ይሄ ልጅ መናፍቅ ይሆናል፣ አኬ መናፍቅ ይሆናል።
እሱ ሃይማኖት ዘር ሳይለይ ለብዙ ችግረኞች፣ ጎዳና ላይ ለወደቁ፣ ለተቸገሩ፣ ለአረጋውያን ደረሰላቸው። ለሱስ ማን ይድረስለት? አብዛኛው ሰው፣ አብዛኛው ኢትዮጵያዊ ስለዚህ ጉዳይ አያውቅም። እውነቴን ነው የምላችሁ። ዛሬ ስለ ዶክተር ቢንያም መቄዶንያ ያልተሰሙ፣ ያልተነገሩ፣ ትኩረት የተነፈጉ personal ጉዳዮች ነው የምናነሳው። እጅግ በጣም በህመም የሚሰቃይ፣ እጅግ በጣም ብዙ ህመሞች ያሉበት ሰው እንደሆነ ነው አዳዲስ መረጃዎች እየወጡ ያሉት።
እውነቴን እኮ ነው፣ ቀልዴን አይደለም የምነግራችሁ።
በጣም ብዙ interview ዎች ላይ በተመሳሳይ ስለ ጤንነቱ ሁኔታ እየተናገረ ነው።
ይህንን አሁን ለማውራት ደግሞ ጊዜው ነው ብዬ ስላሰብኩ ነው። ያው የመቄዶንያ ገንዘብ ማሰባሰቢያ እየተደረገ ስለሆነ። ይህ የመምህር ኢዮብ ይመኑ ከሰሞኑ አውደ ምሕረት ላይ ስለ ዶክተር ቢንያም የተናገሩት ንግግር እጅግ በጣም viral ወጥቶ ብዙዎች ሲነጋገሩ ነበር። ይህንንም ዛሬ አብረነው እንመለከታለን። እግዚኦ አምላከ ኃያላን ስምዓኒ ጸሎትየ ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ አይቴ ውእቱ ዘትካት ሣህልከ እግዚኦ ይኄይስ ተአምኖ እያለ ይቀጥላል። ውድ ቤተሰቦቼ፣ መስተጋብ ላይ ያለው ቃለ እግዚአብሔር ነው። ከዚህ በፊት እንደነገርኳችሁ ይህ መስተጋብ ከመዝሙረ ዳዊት የተውጣጣ፣ ቅዱስ ያሬድ ከመዝሙረ ዳዊት አውጥቶ ዜማ የሰራለት ቃለ እግዚአብሔር ነው። ከፊታችን አብይ ጾም የሚመጣ ስለሆነ እንደ መግቢያ ዛሬ ከሐሙስ ጥቂቱን ብዬላችኋለሁ። እግዚኦ አምላከ ኃያላን ስምዓኒ ጸሎትየ፣ የመጀመሪያውን እንዲሁ ለማየት ያህል የኃያላን አምላክ ሆይ ጸሎታችንን ስማ፣ መዝሙረ ዳዊት ላይ ያለ ነው። እግዚአብሔር አምላክ የቅዱስ ያሬድን ረድኤት በረከት ያሳድርብን። ውድ ቤተሰቦች፣ የዛሬ ቪዲዮአችን እንዲህ አድርገን ጀምረናል። እስከ ፍጻሜው ተከታተሉ። ለቻናሉ አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። እስከ ዛሬ subscribe ያደረጋችሁ ቤተሰብ ካልሆናችሁ ብዙ ቁም ነገሮች፣ ብዙ ትምህርቶች እያመለጧችሁ ነው። Subscribe ያደረጋችሁ ቤተሰብ ሁኑ፣ ታተርፉበታላችሁ። ከፊታችን አብይ ጾም የሚመጣ ስለሆነም እጅግ በጣም ብዙ ትምህርቶችን በቋሚነት ጾሙን ሙሉ እንማማራለን። ቤተሰብ ሁኑ፣ subscribe አድርጉ። ቀጥታ ወደ ቪዲዮቹ እንግባ ቤተሰቦቼ።
Human hair የምታደርግ ሚስት ካለ መረጃው ላንተ ነው። ሴቶች እናንተን አይመለከትም፣ አሳልፉ። ከሰሞኑ የወጡ መረጃዎች እንደሚያመለክቱት human hair የሚያደርጉ ሴቶች ትዳራቸውን የመፍታት እድላቸው 85% እንደሚደርስ የዘርፉ ተመራማሪዎች እየገለጹ ይገኛሉ። እኛም ትላንትና ይሄን ቪዲዮ ሰርተን ነበረ። ቲክቶክ ለምን እንደሆነ በማይታወቅ መልኩ አጥፍቶታል። ዛሬም በአዲስ ቪዲዮ ራሱን መረጃ ልንሰራ ተገደናል። እንደ ምክንያት ተደርጎም የቀረበው እነዚህን ጸጉሮች የሚያቀርቡ ሀገራቶች የባዕድ አምልኮ ተከታዮች ሲሆኑ ጸጉሮቹም ለሰይጣን እንደ መስዋዕት ስለሚቀርብ እርኩሳን መናፍስቶችን ወይም ዛር፣ አይነ ጥላን የመሳሰሉትን ይዋረሳሉ። በዚህም የተነሳ ጸጉሩን ገዝተው የሚያደርጉ ሴቶች ላይም መንፈሳዊ ተጽዕኖ ያሳድርባቸዋል ይላል መረጃው። ከዛም ሚስትም ባሏን መጥላትና መውስለት ትጀምራለች፣ ትዳራቸውም ይበተናል ይላል መረጃው።
በእውነት አያችሁ አይደል? በእውነት ቅድስት ቤተክርስቲያን የሚጠቅመን ቢሆን እኮ አትከለክለንም ነበር። እና ከዚህ ቀደም ብዙ ጊዜ ተማምረነዋል። የምንዝር ጌጥ ብላ ትጠራዋለች። እንዲህ አይነት ነገር አርቲ፣ ጥፍር፣ የጥፍር ቀለም፣ የተለያዩ ኮስሞቲክስ የሆኑ ነገሮችን ቅድስት ቤተክርስቲያናችን አጥብቃ የምትቃወማቸው ነገሮች ናቸውና አስፈላጊ አይደሉም። እኔ በእውነት አንድ የሚገርመኝ ነገር ውድ ቤተሰቦቼ ሴቶቻችን ናቸው ብዙ ጊዜ እንዲህ አይነት ነገሮችን ሜካፕም ሆነ አርቲም human hair ም እንዲህ ጥፍርም የሚተክሉትና እኔ ማንን attract ለማድረግ እንደሚሞክሩ ብቻ ነው የማይገባኝ። ማለት አንድም ቀን እስከ ዛሬ ድረስ እኔ አይቼ ማላውቀው ነገር አንድም ወንድ ሜካፕ የተለቀለቀች አርቲ የቀጠለች ሴት ደስ ትለኛለች ሲል የሰማሁት ወንድ የለም። እንዲሁ በተፈጥሯችሁ ውብ ናችሁ። ማንን attract ለማድረግ እንደሆነ ማንን ለመሳብ አይገባኝም። ለማንኛውም እህቶቻችን እንዲሁ እግዚአብሔር በፈጠራችሁ ውብ ናችሁና እባካችሁ እንዲህ አይነት ነገሮችን አትጠቀሙ።
አሁን አንድ ሰው በትዕምርተ መስቀል መላ ሰውነቱን ሲያማትብ ሶስት ጊዜ ነው ወይስ አንድ ጊዜ ነው ማማተብ ያለበት?
ሶስት ጊዜ ቢሆን ይመረጣል። አንድ ጊዜም ቢሆን ችግር የለውም።
ሁለቱም ይቻላል።
ሁለቱም ይቻላል። ሶስት ጊዜ ሰው ማማተብ ይችላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ፣ አንዴም ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ቢያማትብ ይችላል። ግን አንድ ነገር እዚህ ጋር የምነግርሽ፣ ሌሎቻችሁ የምነግራችሁ አንድ ነገር ልንገራችሁ። ልክ የመስቀል ቃል ሲነገር መስቀል ያለበት ጸሎት እያደረጋችሁ መስቀል የሚል ሲመጣ ታማትባላችሁ። ስግደት የሚል ቃል ሲመጣ ትሰግዳላችሁ። ጸሎት ስታረጉ በግል ጸሎታችሁ ማለት ነው። በእሷንም መልክ ታደርጋላችሁ። ስለዚህ አንዴም ልታማትብ ትችያለሽ፣ ሶስት ጊዜም ልታማትብ ትችያለሽ። በዛ መንገድ ማድረግ ይቻላል።
መምህራችንን ቃለ ሕይወትን ያሰማልን። ይህንን ቪዲዮ የምትመለከቱ አብራችሁኝ ሁላችንም አብረን እናማትባለን። ሶስት ጊዜ ሰይጣን ስናማትብ እንዴት ካጠገባችን ብን ብሎ እንደሚጠፋ ከዚህ በፊትም ተምረናል እና አንድ ጊዜ ቪዲዮን አቁመን ሶስት ጊዜ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክብርና ምስጋና ለመድኃኔዓለም ይሁን። ሰይጣንን ያርቅልን፣ መንፈስ ቅዱስን ያቅርብልን። እንቀጥል ቤተሰቦቼ።
አንዳንዱ የገብርኤል ስጦታ ብሎ ታክሲ ላይ ይጽፋል። ገብርኤል ከየት አምጥቶ ይሰጣል?
እዩት ይሄን እንግዲህ።
ታዲያ ከየት አምጥቴ ነው የገብርኤል ስጦታ?
አረ የዚህ ሰውዬ ጥጋብ ግን ምን ነው እንደዚህ ቅጣጣ? በመድኃኔዓለም ምን ነው እንደዚህ አሽላላ? ደግሞ እኔ ህዝቡን ምንድነው የምታስነኳቸው ግን? እኔ ከመላእክቶች እበልጣለሁ፣ እኔ ከቅዱሳን እበልጣለሁ ሲሏቸው አሜን ብለው የሚቀበሉት ነገርስ? አንተ ገብርኤል ከየት አምጥቶ ነው የሚሰጥ ብለህ እንደዚህ በድፍረት ትናገራለህ? እንኳን ቅዱስ ገብርኤል አብሳሪው መልአክ የክርስቶስ ታዛዥ የሆነ መልአክ ተውና አንተ ምትበላው፣ ምታራው፣ ምትዘሙተው፣ ምትፈሳው እርካሹ ቆሻሻው እኔ አቅላችኋለሁ፣ ባንካችሁን የባንክ ደብተራችሁን አንጡ ገንዘብ እሞላላችኋለሁ ትላለህ እኮ።
ምንድነው የሚሻላቸው? እስቲ ኧረ እግዚኦ፣ ኧረ እግዚኦ።
ግን እንደዚህ እያልክ አንተን አሜን እያሉ ቅዱስ ገብርኤል ቅዱስ ሚካኤል ምንም አያውቁም ስትል ግን አሜን የሚልህ ህዝብ በጣም ነው የሚገርመኝ። ምንድን ነው የምታስነኳቸው ጀረን? አንተ ግን ተመለስ። በጣም ባልሆነ መንገድ እየሄድክ ነው። አሁን ከሰው ጋር አልፈ ከሙስሊሙ ከክርስቲያኑ ጋር መጣላቱን ትተህ ከክርስቶስ ጋር መጣላት ጀምረሃል ማለት ነው። እመነኝ፣ በዚህ ከቀጠልክ ትቀሰፋለህ። እግዚአብሔርን ነው።
እውነት ነው።
ከመላእክቶች ጋር ደግሞ በዚህ ናህል መላእክቶችን የቆሎ ጓደኛ ረካቸው እንዴ? ቅዱስ ገብርኤል አሁን ባለህበት አድርቆ ሊያስቀርህ ይችላል። እንደዛው እንደቆምክ ማለት ነው።
መጽሐፍ ቅዱስ ላይ ዘካርያስን ምን እንዳደረገው አትርሳ። ዘካርያስን ምን እንዳደረገው አትርሳ። በእውነት የእግዚአብሔር ምሕረት ይዟቸው እንጂ እዛው ዲዳ ሊያደርግ ይችል ነበር። ያውም ቅዱስ ገብርኤል ላይ።
ይሄ ልጅ መናፍቅ ይሆናል፣ አኬ መናፍቅ ይሆናል ብለው ጴንጤዎች በቃ በደስታ አካሉ I love you እያሉ።
ይኸውላችሁ እንግዲህ
የተማረ ሰው፣ የተማረ ኦርቶዶክስ መቼም መናፍቅ አይሆንም። ከምሬ የምላችሁ እነ አባ ገብረ ኪዳን፣ እነ መጋቢ አዲስ እሸቱ፣ እነ ዲያቆን ሄኖክ ኃይሌ፣ እንደ መምህር ያረጋል ቤተክርስቲያን ላይ እንዳለ ሊቃውንት መጽሐፍ ቅዱስንም ብሉይንም አዲሳትንም ጥጥት ያደረጉ መቼ ሆኑ? መጽሐፍ ቅዱስን የሚያውቁ እኮ አንድ የተማረ ሰው ጴንጤ ሲሆን አይተናናቅም። በጋሻው ትዝታው ሞንታርቦ ልክ እንደ ዘርፌ ደግሞ አንድ ጥቅስ ብቻ ይዛ የወጣች ልክ እንደነ ትዝታው ደግሞ ምንም እውቀት የሌላቸው ሰዎች ይወጣሉ። ብትጠይቋቸው theological እውቀት፣ መሰረታዊ የሃይማኖት ትምህርት እውቀት ግን የላቸውም።
እውነት ነው እንዳልክ comment ላይ የጻፈውን እያየው ነበር። ወደኛ ና ኢየሱስን እዛ መስበክ አችልም እያለ ሲጎተኩት ነበር። ይሄ ሁሉ የኛ ችግር ነው። በእውነት በመሃላችን ክፍተት ፈጥረን ጠላት እንዲገባ አደረግን። ውድ ቤተሰቦች እስቲ ለማንኛውም አንድ ቪዲዮ በውስጥ የተላከልኝን ላሳያችሁ። እነ አኬን በጣም በጣም በመቃወም የሚታወቁ አንድ ቄስ ናቸው ቲክቶክ ላይ።
ብልጽግና የሚለው ስም አውሬዎች የሚጠሩበት መንግስት ብለው ተደራጅተው ንጹሐንን የሚያርዱ ሰዎች አራጆች የተሰበሰቡበት የሚጠሩበት ስም በመሆኑ ልክ ሀብት ይስጣችሁ በረከት ይስጣችሁ ብለን እንደምንጸልየው ሰዎችን እንደምንመርቀው እኛም እንዲሰጠን እንደምንለምነው ብልጽግናን ይስጣችሁ ብሎ መጸለይ መመረቅ በጣም እያሳቀቀን ያለው።
ፖለቲካ
ክፉዎቹ ሲጠሩበት መልካሙን ስም ያጎድፉታልና።
ተመልከቷቸው እንግዲህ።
ብልጽግና እንደ መንግስት ከተቋቋመበት ጊዜ ጀምሮ በምድሪቷ ላይ እረፍት የለም።
እንግዲህ ውድ ቤተሰቦቼ አብዛኞቻችሁም ታውቃላችሁ ብዬ አስባለሁ። እና አኬም በማሳደድ ማንቁርታቸው ላይ በመቆም እጅግ በጣም እያስጨነቋቸው መናፍቅ የሚል ስም በመለጠፍና ከቤተክርስቲያን እንዲወጡ እየገፋፉ ከሚገኙ ቀንደኛ በእውነት ካህን ሆነው መሪ የሆኑ አባት ናቸው። ቀሲስ ዲበኩሉ ይባላሉ። ቃለ እግዚአብሔሩን ስብከቱን ትተው ፖለቲካ ላይ ገብቶ እንዴት እንደሚያቦኩ እንዳያችሁት ነውና እንዲህ አይነቶች ናቸው እንግዲህ አሁን ጠብ እየጫሩ ወንድሞችን ለመለያየት ከቤተክርስቲያን ለማውጣት እየሞከሩ ያሉት። ለማንኛውም ሁሉም ነገር በፍቅር ቢሆን ይሻላል ባይ ነኝ እኔ። አባቶቻችንም ቀረብ ብለው ወንድሞቻችንን ለማናገር ቢሞክሩ የሚል ሀሳብ አለኝ።
በሱ ለሚያምኑት በሱ ለማያምኑትም የሚራራ ነው ክርስቶስ። አይተኸው በዚያውም ላይ ልብሱን ሳይሆን ሰውነቱን መስጠት የሚችል ነው ክርስቶስ ማለት።
ሰው ሁኑ ይላል።
ሰው ማለት ልክ እንደዛ አይነት ባህሪ ያለው መሆን አለበት። የሚጠሉትን በእሳት የማያጠፋ እየቻለ ማለት ነው። የሚወዱትን ደግሞ በአንድ ጊዜ አንስቶ ሰማዩን ከፍቶ ሰማይ ውስጥ ማኖር የማይፈልግ፣ መደበቅ የማይፈልግ፣ በምድር ላይ ከሰዎች ጋር አብሮ የሚያኖር ነው ክርስቶስ ማለት አይደለም። እንደዛ ብለን ነው የምናስበው እና ለሁሉም ለእያንዳንዱ የሚያስፈልገውን ነገር የማይከለክል እሱ ሰው ነው። እና እኔ ከገንዘብ ይልቅ ሰውን የሚወድ ሁሉ ሰው ነው። የሰውነት ባህሪ ልክ እንደዛ ነው። ሰውን ማስቀደም፣ በነገሮች ሁሉ ሰውን መውደድ፣ ሰውን ማስቀደም ነው። በምድር ላይ ስንኖር የተሰጠን ተልእኮ አንዱ እሱ ከምንም ነገር በላይ ሰውን ማስቀደም። ክርስቶስ እኮ ከሃይማኖትም ነው ሰውን ያስቀደመው። አይተሃል? ለምን ብትለኝ
ከምንም በላይ ሰው ይቀድማል
ከማለቱ በፊት በመጀመሪያ የሰበከው ስነ ምግባርን ነው። በቃ ሰዎች በፍቅር እንዲኖሩ ነው የሰበከው። ለነገስታት መገዛትንም ነው የሰበከው። ግብርም ራሱም ገብሯል። የንጉስ ልጅ ሲሆን እሱም ራሱ ይገብር ነበርና በእኔ እመኑ ብሎ ሰብኳል። ግን ደግሞ ያላመኑትንም አልተቆጣም። ስለዚህ ምን ማለት ነው? የሚያምኑትም የማያምኑትም በዚህ ምድር ላይ ለምንድን ነው አንተን በሃይማኖት ምክንያት የምጠላ? ክርስቶስ እንደዚህ አስተምሮኛል ብዬ ሳስብ ክርስቶስ እንደዚህ አልነገረኝም። የራሴ የፈጠርኩት ነው። ለዚህ ሰውም የሚያስበውም አይደለም። ሌሎች እንስሳት እርስ በርሳቸው አንድ በረት ውስጥ መኖር ይችላሉ። መኖር የማይችሉት አንዱ ከአንዱ ከሌላው ጋር ነው አይደል? ስለዚህ እኛ ሰዎች ነን በምድር ላይ ያለን፣ አብረን ብንኖር መልካም ነው። ሰውነት ወደዚያ ነው የሚያደርስህ። በነገራችን ላይ ሰውነት ነው ወደ ሃይማኖትም የሚያመጣው። ለሃይማኖትም መሰረቱ ሰውነት ነው። ሰውነትህ ካልተስተካከለልህ ሃይማኖትህ ሊያድን አይችልም። እንደውም እንትን ነው የምታደርገው፣ የጦር መቀስቀሻ ነው የምታደርገው።
እውነት ነው።
የሃይማኖት ሰባኪ ወይም ደግሞ የሃይማኖት አባል ትሆንና የጦር መቀስቀሻ፣ የጦር የጠብ ማናሻ እያደረግክ ያንን እየከሰስክ እየተካሰስክ ሚዲያም ላይ አሁን በሃይማኖት ስም ጦርነት የሚሰብኩ አሉ። ያ ማለት ሰውነቱ ገና አልተስተካከለም፣ ቁጡ ነው በሰውነቱ፣ ሰው ወዳድ አይደለም በሰውነቱ። የእሱ ሃይማኖት አባል ያልሆነውን እንዲያውም አንዳንዱ የእሱንም አይወድም ውሸቱን ነው። እና እንዲህ የሆነ ነው የሚሄደው። ከዚህ የተነሳ ምን ይሆናል ማለት ነው? ሰውነት የመጀመሪያ መስተካከል ያለበት ጉዳይ ነው። እግዚአብሔር በመጀመሪያ እኛን ሰው አድርጎ ነው ሃይማኖት የሰበከን ብዬ ስለማምን ነው። ሰዋዊ ጉዳዮችንም ዝም ብሎ እንዲሁ ነው የሰጠን።
በእውነት እንዲህ አይነት የበሰሉ አባቶችን እግዚአብሔር ያኑርልን። ዘመዴ ዲያቆን ዮርዳኖስ፣ ቀሲስ ዲበኩሉ በእውነት ወንድሞቻችን ላይ እያራመዱ ያሉትን ነገር ከዚህ በፊት ተናግሬ ያለው እኔ በጣም እቃወማለሁ። ያሉ ችግሮች ካሉ፣ የአስተምሮ ችግር ካለ ቀረብ ብሎ መወያየት ነው፣ ሌላ ነገር የለም። መናፍቅ የሚባል ስም መለጠፍ ምንም አስፈላጊ አይደለም። ቅድም እንዳየነው ጠላቶቻችንን በማዕከላችን እያስገባን ነውና አሁን ሊቀ ሊቃውንት እንዳሉትም ፍቅር ይሻናላል፣ ሰው እንሁን በቃ።
ከቤተክርስቲያን ብዙ ሰው በገፍ ሲወጣ እንዳልነበረ አሁን በማንም ሰው አይወጣም ጭራሽ። እኔ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ለወንድሜ አኬ አድርሱልኝ ይላል። ቀሲስ ናቸው።
ለተከበርከው ወንድሜ አኬ የእግዚአብሔር ሰላም ከኔም ካንተ ጋር ይሁን። ብዙ ስለምትደክም ድካምህ ፍሬ ማፍራቱን እኔ ልመሰክር እወዳለሁ። ምክንያቱም ብዙ ወጣቶች ንስሐ ለመግባት ቄደር ለመጠመቅ ወደኛ ደብር ሲመጡ አይቻለሁ። ብዙዎች በአንተ ትምህርት ተመልሰዋል። ብዙዎችም ቄደር ተጠምቀዋል፣ ንስሐም ገብተዋል። ነገር ግን ጠላት ዲያብሎስ ብዙ ሊልህ ይችላል። በፈተና ውስጥ ስለመጽናት ለአንተ አልነግርህም። ሰው ነህና ልትሳሳት ትችላለህ። ከስህተትህም ደግሞ አልመለስም የማትል ወንድማችን እንደሆንክ ይገባኛል። ሰው እስከሆነ ድረስ ማንኛውም ሰው ሊሳሳት ይችላል። ከተሳሳትክም የምትታረም ነህና እና ወንድም አለም ስህተትህን እያረምክ ማስተማርህን ግን እንዳታቆም። እጅግ እጅግ ብዙዎች በአንተ ትምህርት በአንተ አገልግሎት እየተቃኙ መሆናቸውን ስላየው ነው። የጠላት ዲያብሎስን ሹክሹክታ እንዳሰማ ግን ሁሌ ከስህተትህ ለመማርና ለማወቅም ጣር። አመሰግናለሁ። ተባረክልኝ።
እግዚአብሔር ይጠብቆት። እንዲህ አይነት አባቶችን ያብዛልን። ቀሲስ ዲበኩሉ የተባሉ አባት በእውነት ሲያወሩ ከሰማችሁ እንዴት እንደሚያመናጭቁ debate ላይ፣ ክርክር ላይ ምንም አይነት ቀልብ ነው የሚገፉት። በቃ ምንም የአባትነት ወዝ የሌላቸው፣ በእውነት እግዚአብሔር ልቦና ይስጦት። ይሄን የሚያዩ ከሆነ አባታችን ረጋ ብሎ ወንድሞችን ለማናገር ይሞክሩ፣ ሀሳቦትን ረጋ ብሎ ለመግለጽ ይሞክሩ የሚል መልእክት ነው ያለኝ። ሌሎቻችንም በእውነት አሁን አኬ ለ15 ቀን እረፍት ብሎ ወስዷል። ጥሩ ነው ብዬ አስባለሁ። እኔ በበኩሌ ቀስ ብሎ ጸሎት አድርጎ ያሉ ነገሮች እስኪረጋጉ ድረስ ጥሩ እርምጃ ወስዷል ብዬ አስባለሁ። ሁላችንም በጸሎት እናስበው። መጠጥ የሚፈቀደው ሁለት ይላል አባ ገብረ ኪዳን።
ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት እርኩስ ማለት፣ መጠጥ እርኩስ ነው ማለት ኃጢአት ነው። እግዚአብሔር ቀምሳችሁ አመስግኑ ብሏል። በእውነቱ ማለት አይምሮንም ይሰጣል። በዚህ እግዚአብሔር አልከለከለም። በቀር ግን የበዓል አባ መቃርስን መነኮሳት ተሰብስበው አባ አቤት የበዓል በዛ እያደረግን ምን ጠጣሳ አሉት። የበዓል ሰይጣን የለም ወይ አለችው። አይደለም አለ አይደለም? በዓል ሳይሆን የነበረው ሰይጣን ዛሬም አለ። ስለዚህ የበዓል መስከር በሰኞ አለመስከር ያለ ማን ነው? የለም። አንደኛ እንዳትሰክሩ እሺ በሉ። ሁለተኛ ዘፈን ማቆም አለባችሁ። ዘፋኞች ሊጣሉኝ ይችላሉ። እሺ በሉ። ይሄንንም ዛሬ ጀምሮ ማለት ነው።
እሺ።
እስቲ ይሄ መስቀል መሸከም ማለት ይሄ ነው።
ኢትስተይ ማየ ራቆ አላ ህዳጠ ወይነ ቶስ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ። ቅዱስ ጳውሎስ መልእክት ላይ ለሆድህ ህመም ውሃ ብቻ አትጠጣ ወይንም ጨምርበት ይላል እና ቅድስት ቤተክርስቲያን ሙሉ ለሙሉ መጠጥን አታወግዝም። Misunderstanding ያላቸው ሰዎች አሉ። መጠጥን አታወግዝም፣ መጠጥ ኃጢአት ነው አትልም። ነገር ግን ማብዛት አይፈቀድም፣ መስከር አይፈቀድም፣ መስከር ኃጢአት ነው ብላ ነው የምታስተምረው። ይህ ነው የቤተክርስቲያን አስተምሮ።
ውይ ለካ እስከ ዛሬ ሳማርር የነበረው ዓለማዊ ሰርግ እያየው ነው። በመብርሃን ለካ እንደ መንፈሳዊ እንትን የሚያምር የለም። እግዚአብሔርን ካገባችሁ አይቀር በቃ ቤተክርስቲያን አግቡ። እንዴ እንዴት ነው የሚያምሩት! በዛ ላይ ደግሞ ሰላሙስ ቀን ነው። ግን የምር በቃ የእንትን church የቤተክርስቲያን ሰርግ በጣም ነው የሚለየው። ፋራ ሆኜ።
እውነትሽን ነው። በእውነት ቅድስት ቤተክርስቲያን ላይ ለማግባት ያላሰባችሁ ሰርጋችሁን እዛ አድርጉ። በቃ ከዛ ውጪ ያለ የእንስሳ ጋብቻ ነው ብለዋል አባ ገብረ ኪዳን።
ፍቅር የጎደለን ሰዎች ሃይማኖታችን አያድነንም። ሃይማኖትማ አጋንንት ያምናሉ ይንቀጠቀጣሉ ይላል ያዕቆብ በመልእክቱ ምዕራፍ 2 ላይ። አጋንንት ያምናሉ ይንቀጠቀጣሉ። ማመን ብቻ አይደለም፣ ሃይማኖት አላቸው። አጋንንት ሃይማኖትም አላቸው፣ ያውም ከዛሬዎቹ መናፍቃን የተሻለ። በነገረ ቅዱሳን ላይ አጋንንት ጥያቄ የላቸውም። የእንጦንስን ቅድስና የመሰከሩት ቅዱሳን መላእክት አልነበሩ፣ አጋንንት ናቸው። የሚገርማችሁ የኢየሱስ ክርስቶስን የባህሪ አምላክነት ዛሬ መናፍቃኑ አማላጅ ይሉታል አይደል? ፍጡር ይሉታል፣ ነቢይ ይሉታል አይደል? አጋንንት ግን እንደ መናፍቃኑ አይደሉም። አምላክነቱን አሳምረው ያውቃሉ። ፍቅር፣ ሰላም የሚባል በጎ ምግባር ስለሌላቸው ግን መንግስቱን አይወርሱም። ፍርደኞች ናቸው። ክርስቲያኖች ፍቅር ከሌለን፣ በጎ ምግባር ከሌለን፣ ሃይማኖት ቢኖረን ሃይማኖታችን የአጋንንት ነው የሚሆነው። የሰው ሃይማኖት ካስፈለገ ከሃይማኖታችን ጋር ፍቅረ እግዚአብሔርና ፍቅረ ቢጽ፣ የወንድም ፍቅር፣ የሃይማኖት ፍቅር፣ የቤተሰብ ፍቅር ሊኖረን ያስፈልጋል።
ፍቅር ይኑረን። በእውነት ፍቅር ካሌለ ከንቱ ነው ሁሉም አገልግሎታችን።
እናታችን እመቤታችን ቅድስት ድንግል ማርያምም ከሷ ለመወለድ ብሎ
ብፁዕ አቡነ ጳውሎስ 2003 ዓመተ ምህረት
ፈጠራት። ለእኔና ለእናንተ የተሰጠ ተፈጥሮ ብቻ ነው የተሰጣት፣ ሌላ ነገር አይደለም። እኛ እግዚአብሔር አክብሮ ስለፈጠረን በምንኖርበት ዘመን ሁሉ እንደተከበርን መኖር እንችል ነበር። ምርጫ ስላለ ግን እንደው ዝም ብለን ወደ አልሆነ ወደ አነሰ ነገር እናዘነብላለን ማለት ነው። እናታችን እንደኛ ሲሆን ተፈጥሮዋ እግዚአብሔር እንደፈጠራት ቅድስት ንጽሕት፣ ክፉ በድርጊት ብቻ ሳይሆን በሐሳብም የለ። እንደዚህ ሆና በመገኘቷ ነው እግዚአብሔር ለእናትነት የመረጣት። እግዚአብሔር የሚያስደስተው ምን ነገር አለ? መልካም ፍጡር እግዚአብሔር እንደፈጠረው ሆኖ ከመገኘት የበለጠ ደስ የሚያሰኘው ምንም የለም።
ብፁዕ ወቅዱስ አቡነ ጳውሎስ 2003 ላይ የተናገሩት ንግግር ነው። እንግዲህ ከሰሞኑ ሲዘዋወር አግኝቼ ነው ይህን ቪዲዮ። እመቤታችን ተፈጥሮዋ እንደኛ ንጽህናዋ ቅድስናዋ ግን እግዚአብሔር እንደፈጠራት ናት ብለዋል። አሁን ሰሞኑን ያለውን ውዝግብ ታውቃላችሁ። እመቤታችን የአዳም ልጅ ናት፣ የሐና የኢያቄም ልጅ ናት። የአዳምን ስጋ ነው የለበሰችው፣ የአዳምን ስጋ ነው የያዘችው። ከሰማይ ወይ አልወረደችም። ለማንኛውም የእመቤታችን ስጋ የአዳም ስጋ ነው። አባቶችም ያስተምሩት እንደዚህ ነው እስካሁን ድረስ እኔ የሰማሁት።
ስለ እናታችን ስለ ቅድስተ ቅዱሳን ስለ ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን አንድ ወዳጅ የላከልኝ ነው። አዳምጡት እስኪ። በመጽሐፍ ያለው የማርያም ተአምር እንዴት ይታየዋል ልቡ ለሆነ ዕውር። እንጅማ መችኔን ይዘልፈኝ ነበረ መጽሐፍ አንብብ ብሎ፣ እናቱን በመካድ ልጇን ተቀብሎ፣ ጽንስ እየዘለለ ጭንቅ እየቀለለ መልአክ እየማለለ ሰው ፍቅሯን ቀምሶ በስሟ እየማለ፣ ያቃለልከው ገድሏን ያንቋሸሽከው ስሟን ለምን ያለህለታ ምን ልትል ነው ጌታን? ወንጌል እየሰበክ ምዕራፍ ቁጥር ጠቅሰህ የአምላክ እናት ማክበር እንደምን ተሳነህ? እንድባረክ እንጂ የእሷን ስም መጥራቴ፣ እንድከብር እንጂ ለስሟ መሞቴ፣ ጌታም አስቀድሞ ብላታል እናቴ። ከዚህ በላይ ታምር ተገልጾ አላየንም በሰማይ በምድር። ይልቅ መምጫው ቀርቧል አላውቅህም ሊልህ፣ ስሟን ጠርተህ ቅረብ ጌታ እንዲምርህ። አዛኝ ናት እሷ፣ አማላጅ ናት እሷ፣ ሩህ ሩህ ናት እሷ፣ እንኳን ለወደዳት ለሚጠላት ቢሆን የሚሳሳ ነፍሷ።
እውነት ነው።
ተናገርኩኝ እኮ ማርያም ሩህ ሩህ ናት፣ እንኳን ለወደዳት ለጠላት አማላጅ። ማርያም ብለህ ታደስ ወጣት ሆነህ አታርጅ።
አቤት አገላለጽ፣ አቤት አገላለጽ፣ አቤት አገላለጽ! እግዚአብሔር ይባርክ። የመብርሃን ረድኤት በረከት ፍቅሯ በሁላችንም ላይ ይብዛልን። አማላጅነቷ አይለየን። በአማላጅነቷ ለሚጠራጠሩ፣ የተለያየ ኃጢአት በደል አለባት ብሎም ለሚያስተምሩ እግዚአብሔር ማስተዋሉን ይስጣቸው። እኛ ግን በነፍስም በስጋ በውስጥም በአፋ ንጽሕት ናት እያለን እስከ እድሜ ዘመናችን እንመሰክራለን።
በነገራችን ላይ ይፍቱኝ አይባልም። ሰላመ ክርስቶስ በያላችሁበት ይብዛላችሁ። ክርስቶስ ሁላችንም እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆንን ካህናት አባቶቻችን ጸሎት ካደረጉ በኋላ፣ ካሳረጉ፣ ከናዘዙ በኋላ አሊያም ደግሞ መስቀል ስንሳለም ከተሳለምን በኋላ እነርሱ እግዚአብሔር ይፍታ ሲሉ ብዙዎቻችን እነሱ እግዚአብሔር ይፍታ ካሉ በኋላ ይፍቱኝ እንላለን እና ይሄ ተገቢም ስርዓትም አይደለም።
ይፍቱኝ አይባልም።
ማለት የሚገባን መጀመሪያ ነው ይፍቱኝ ማለት የሚገባን ማለት ነው። መጨረሻ ላይ ግን እነሱ እግዚአብሔር ይፍታ ካሉ በኋላ በእምነት አሜን ነው ማለት ያለብን። በእምነት ያንን ቃላቸውን መቀበል ነው የሚገባ። ስለዚህ እነሱ የተናገሩትን በእምነት መቀበል ነው። ከዛ በፊት ግን ስንሳለም ይፍቱኝ ማለት ያስፈልጋል።
ትልቅ ትምህርት ነው
ቀደም ብሎ ይፍቱኝ ማለት ያስፈልጋል። ከዛ በኋላ እግዚአብሔር ይፍታ ሲሉ አሜን ብለን ነው መቀበል የሚገባን። ሰላም ክርስቶስ አይለያችሁ።
እግዚአብሔር ይስጥ። በእውነት ትንሽ የምትመስል ግን ያላስተዋልናት ነገር ናት።
ይህንን ቪዲዮ ይዩት መጣሁ።
ኦርቶዶክሶች ጋር ሂዱ፣ እንዴት ናችሁ በሏቸው። የማንነት ቀውስ የለም። እግዚአብሔር ይመስገን። የወደፊቱ እንዴት ነው? እመቤት አይ ሲኦል ብትገባስ ችግር የለም።
የነዚህ ነገር አልቅም።
ክርስቶስ ሰምራ በየቀኑ 3000 3000 ሰው ከሲኦል ታወጣለች። ያኔ የአንዱን እግር ይዤ ተንጠልጥዬ እወጣለሁ። ምንም ፍርሃት የለም። እየጠጣልህ ነው ቁጭ ብሎ እስከ 3000 አንዱ እኔ ነኝ። ገባለው ታስወጣኛለች። እኮ ክርስቶስ ሰምራ የት ነች? ተጉለትና ቡልጋ ሸዋ። መዳን በተጉለትና ቡልጋ።
አረ እግዚኦ፣ አረ እግዚኦ፣ አረ እግዚኦ!
ይሄንን ቪዲዮ ስሰራ በጣም
ቤተክርስቲያን እንዲህ ብላለች። አሁን
because በግሌ በጣም ከማከብራቸው ሰዎች ውስጥ በራሱ በገባው መጠን በሌላ ቤተ እምነት ውስጥ ካሉ ሰዎች ውስጥ አንዱ ስለነበርክ በጣም እያፈርኩ ነው።
መናፍቅም ምንም ማክበር አያስፈልግም። መናፍቅ መናፍቅ ነው።
ነገር ላይ ሲያወራ ጥሩ ነው። የምታውቀው ነገር ላይ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ምንም እውቀቱ የለህም። እውቀቱ ኖሮ ሀሳብ ብትሰጥ ወይ አሁን በጣም ግራ የሚገባኝ በእኔ በራሴ በማምንበት ቤተ እምነት ጨምሮ በሌሎች ቤተ እምነቶችም ያሉ ሰዎች ስለሌላው ቤተ እምነት ካላወሩ ለምንድን ነው መጽሐፍ ቅዱስ የተሰበከ የማይመስላቸው? ተነስቶ ያም ያኛውን ቤተ እምነት እንደሰደበ ይሄኛውም ይሄኛውን ቤተ እምነት እንደሰደበ ወንጌል መቼ ይሰበክ? መቼ ነው ጊዜ ያላችሁ ክርስቶስን ለመስበኪያነት?
በጣም ነው የገረምከኝ። አርሴማ ታወጣ እግር ይዤ እወጣለሁ አልን። ቡልጋና ተጉለት ያለች ሴትዮ ታድነናለች አሉ ምናምን። Too shameful, by the way። በጣም በጣም የምታሳፍር ሰው ነህ። እንደዚህ አይመስለኝም።
እግዚአብሔር ይቅር በለው።
የምሬ ነው የምነግርህ። ከኪራይ ሱፍ ወጥታችሁ ልክ የራሳችሁን ሱፍ መግዛት ስትጀምሩ የአዳራሽ ጭብጨባው ምናምን ምናምን ጆሯችሁንም አእምሯችሁንም ለምን እንደሚደፍኑ አላውቅም። በዚህ ልክ በጣም ትወርዳለህ ብዬ አስቤ አላውቅም። I'm sorry። በጣም ትልልቅ ነገሮችን ስታስተምር አይቼ ስለማቅ ወንጌልን አይደለም የምልህ፣ stand up comedy በሚመስል መልኩ ይሄ critics የምትሰጥበት መንገድ ደስ ይለኛል። የምታይበት ወደ ውስጣችን የሚለው ነገር ደስ ይለኝ ስለነበረ እና ያወራኸውን ወሬ ራስህ ደግሞ አዳምጠው። በዚህ ልክ ባትዘቅጥ፣ ሌላ ጊዜ እንደዚህ ውርድ ባትል፣ በሌላ ቤተ እምነት ውስጥ ሆነን ባለህ ነገር ባለህ personality የምናከብርህ ሰዎች አለን። ስለ ሃይማኖትህ የራስህ ነው። ግን እንደው positive ነገር ያለንንም ሰዎች በማታውቀው ነገር ውስጥ ገብተህ እያወራ እንዲህ ባትሆን ደስ ይለኛል። ካልተሳሳትኩ ዴቭ ይመስለኛል ስምህ። መልእክቱም እንደሚደርስ ተስፋ አደርጋለሁ። ሌላ ጊዜ አስተምሮ ላይም እንደዚህ እንደው በጣም ጭብጨባና ሳቁ ምናምን እውቅና ምናምን ያለህ እያስመሰለልህ confirm ባያደርግልህ ደስ ይለኛል። እና confirmation ከሱ አይገኝም፣ ከጭብጨባው ምናምን አይገኝም፣ ውሸት ነው እሱ። እና አንተ ልክ ሌሎችን እየተቸህ በምታገኘው ጭብጨባ ልክ አንተ በጣም ብዙ የሚተች ነገር አለ እና እንደዚህ አንተ ሆነህብኝ ነው by the way በዚህ tone እያወራሁ ያለሁት። ከዚህ ማወቅ ትችላለህ ያለኝን respect ለአንተ እንጂ በሚገባው ቋንቋ አናግርህ ነበረ። እና
ምንም respect አያስፈልገውም።
መልእክቱን አድርሱለት።
ትንሽ ወንድማችን ዶክተር ኪራ ትንሽ አሽላላ። ለማንኛውም መናፍቅ መናፍቅ ነው። እነሱም በምንም ልንደግፍ አንችልም፣ በምንም ሀሳባቸውን ልንጋራ አንችልም። በእውነት በዋናው በክርስቶስ ካልተስማማን በምንም ልንስማማ አንችልም እና ትንሽ ለስለስ ቀለምለም እያለ ነው የተናገረው ዶክተር ኪራ። ለማንኛውም ቤተክርስቲያን እንዲህ አይነት ነገር የላትም። የአንዱ ነገር ይዤ እወጣለሁ ያሌለ ነገር መዳን በተጉለትና በቡልጋ፣ አረ እግዚኦ! ቤተክርስቲያን ያላለችውን ያላስተማረችውን አልዋለችበት ማዋል እግዚአብሔር ይቅር ይበላቸው።
እኔ መንገድ ነኝ። አዎ፣ መንገድ እኮ መዳረሻ ነው እኮ፣ ምን ደርስበት ነው። መንገደ ሰማይ አምላካችን ኢየሱስ ክርስቶስ ነው። ሕይወታችን እሱ ነው። እውነታችን እሱ ነው። ለዚህም ነው ጌታችን አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱን እኔ ሕይወትም እውነትም እኔ ነኝ አለ። ውደዱት። ይሄን ነው መስበክ ያለብን። ቤተክርስቲያን መስበክ ያለባት ጌታችን አምላካችን ኢየሱስ ክርስቶስን ወንጌልን ነው። ኢየሱስ ክርስቶስ ጌታ ነው የሚል የሌላ ስብስብ ንግግር አይደለም። ኢየሱስ ክርስቶስ አዎ ጌታ ነው። ምን ጥያቄ አለው? አዎ ኢየሱስ ክርስቶስ ያድናል።
ጌታ ነው። እኛም እሱን ነው የምንለው።
ኢየሱስ ክርስቶስ በነፍስም በስጋም የሚያድን እውነተኛ የባህሪ አምላክ፣ የምናፍርበት ኢየሱስ ክርስቶስ የለንም።
የለም።
በጓዳ የምናንጎራጉረው የለም። በቃላት ስስት የምንሰብከው የለም። በቃላት ሙላትና በኃይል የምንሰብከው አምላካችን መድኃኒታችን ኢየሱስ ክርስቶስ። ምን ይላል ሐዋርያው ቅዱስ ጳውሎስ? ጥበበ ንነግሮሙ ለጠቢባን ወአኮ ጥበበ ዝ ዓለም ወአኮ ጥበበ መላእክተ ዝንቱ ዓለም ዘሀለዎሙ ይስዓሩ ዘንነግሮሙ ዘእንበለ ጥበበ እግዚአብሔር ዘኅቡእ ወክቡት ጥበብ ዘበአማን ዘእንበለ ጥበበ እግዚአብሔር ዘአቅደመ እግዚአብሔር ሠሪዐ በዘቦቱ ነሐውር። እኛ እነሆ ጥበብን በጥበብ እንናገራለን። የዚህ ዓለም ጥበብ አይደለም፣ የነገሥታቱ ጥበብ አይደለም፣ የፈላስፋ ጥበብ አይደለም። ይልቁንም እግዚአብሔር ዓለም ከመፈጠሩ አስቀድሞ ለእኛ ለክብራችን ያዘጋጀውን እውነተኛውን ጥበብ፣ የማይኮረጅ ጥበብ፣ የዚህ ዓለም ያልሆነ ጥበብ፣ ማንም ሊያገኘው የማይችል ጥበብ፣ ከሰው አእምሮና እውቀት በላይ የሆነው አምላካችን ኢየሱስ ክርስቶስን በእምነት እንሰብካለን፣ እናስተምራለን ይላል። ክብርና ምስጋና ለአምላካችን ይሁን።
አሜን። ክብርና ምስጋና ለመድኃኔዓለም ይሁን። እሱን ነው የምንሰብከው፣ እሱን ነው የምናስተምረው። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ የተሰቀለውን ኢየሱስ ክርስቶስን ነው የምንሰብከው። የቅድስት ቤተክርስቲያን የሁሉ ጊዜ አስተምሮ ነው። አሁን አዲስ አይደለም። Maybe ይበልጥ አሁን ሚዲያው ላይ በጣም ተጮህ እንጂ ማህሌቷ፣ ሰዓታቷ፣ ቅዳሴዋ፣ ዜማው፣ ሁሉም ነገር ማዕከሉ ኢየሱስ ክርስቶስ ነው። ከዚህ በፊት ተናግረን አልደግምም። አባታችን እግዚአብሔር
ኢየሱስ ክርስቶስ አባት አይደለም ነው ለአብና ለመንፈስ ቅዱስ ብቻ ሳይሆን ለኛ ራሱ አባት አይደለም።
ይሄ እንግዲህ
እንደሰማችሁት ነው። ቃሌ የተባለው የፕሮቴስታንት ወገናችን ኢየሱስ ክርስቶስ አባት አይባልም ብሎ በድፍረት በይፋ እንደዚህ ሲናገር ሰማሁት እና ይህንን አስተምሮ ሲጀመር ከየት ነው ያመጣኸው አንተ ራስህ?
የትኛውስ የመጽሐፍ ቅዱስ ክፍል ነው ኢየሱስ ክርስቶስ አባት አይባልም ብሎ የተናገረው? ጌታችን መድኃኒታችን ኢየሱስ ክርስቶስ አባት ተብሎ እንደሚጠራ የሚናገሩ የመጽሐፍ ቅዱስ ክፍሎች እንዳሉ በግልጥ የታወቀ ነው። ለምሳሌ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንዲህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሏል። እና የዘላለም አባት የተባለው ለማን ነው? እንቀጥል። የማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት መጸለይ እንዳለብን ሲናገር እንዲህ ብላችሁ ጸልዩ ይለናል። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንንም ይቅር በለን፣ ከክፉ ሁሉ አድነን እንጂ ወደ ፈተናም አታግባን፣ መንግስት ያንተ ናትና ኃይል፣ ክብርም ለዘላለሙ አሜን ይላል። ስለዚህ እዚህ ክፍል ላይ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ የምንለው የትኛውን አባታችን ኢየሱስ ክርስቶስ ነው ወይስ ሌላ አካልን ነው? ስለዚህ መንግስት ትምጣ እያልን አባታችን ሆይ ብለን የምንጠራው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ስለዚህ ይህንን ሀሳብ ሁላችሁም ትጋሩታላችሁ እና ኢየሱስ ክርስቶስ አባት አይባልም ብላችሁ የምታስቡ ፕሮቴስታንት ወገኖቻችን ካላችሁ በማንኛውም ሰዓት ለመወያየት ዝግጁ ነኝ። አሳውቁኝ። ሰላመ ክርስቶስ
ይገርማል። አሁንም አዲስ ምንፍቅና አምጥተዋል። እንግዲህ ኢየሱስ ክርስቶስ አማላጅ ነው ብለዋል። አሁን ደግሞ ጭራሽ አባትም አይደለም ብለዋል። እግዚአብሔር ይቅር ይበላቸው። በእውነት መድኃኔዓለም አባታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። የሁላችን አባት ነው። የሁላችን ፈጣሪ፣ የሁላችን መጋቢ ነው። አዲስ ምንፍቅና መሆኑ ነው እንግዲህ በጣም ይገርማል። እንቀጥል ቤተሰቦች።
ባጃጇ በየቀኑ ገራጅ ናት።
እውነት ነው።
እስከ ዛሬ ድረስ
እናንተ እንዲህ ስትሆኑ ነው የሚያምርባችሁ። በቃ ምድራዊ ነገር ብቻ።
ገራጅ ቆማ ነው ያለችው።
አዎ ቆሟል።
እሺ ይንቀሳቀስ አይደል?
አዎ።
አሁን ቃል አውጥቼ ዘይት ውሃ ሰጣለሁ፣ ሄደህ ትጨምራለህ። ሞተር ይፈልጋል ተብሎ ቆሟል።
አዎ።
ዛሬ ዘይት ሰጣለሁ፣ ያለምንም ወጪ ሞተሩ ይነሳል።
በቃ ያውና አሜን። የመሀይም ህዝብ በእውነት ይቅርታ አድርጉልኝ ለቃሌ ግን እንግዲህ በቃ ምድራዊ ሀሳባቸው ምድራዊ፣ አስተሳሰባቸው ሁሉ ነገራቸው ምድራዊ።
አምስተኛ ክፍለ ዘመን ላይ ኢትዮጵያ ውስጥ እስልምና የሚባል የለም። እስልምናም አልተጀመረም፣ እስልምናም አልተፈጠረም። ነብዩ መሐመድም አልተወለዱም። በ571 ተወለዱ። ዓለም የሚያውቀው ታሪክ ነው። ይሄ በቃ ይሄ ነው ታሪክ ነው። ካቶሊክም አልነበረም ስል ሊናደዱ ይችላሉ። አምስተኛ ክፍለ ዘመን ላይ ካቶሊኮችም አልነበሩ። 451 451 ላይ ከኬልቄዶን ጉባኤ በኋላ በነ ሊዮን አማካኝነት የዛን ጊዜ የኦርቶዶክሱን ሁሉ ነገር ይዞ ሄዶ የጀመረ ነው። ፕሮቴስታንት የለም በዛ ጊዜ ብላችሁ መበሳጨት የለባችሁም የላችሁም። ማርቲን ሉተር በ1570 የመሰረተው የ16 century እምነት ነው፣ ተጽፏል። ጉግል ማድረግ ነው። በመተባበር ግን የችን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት የሚደረገው ዘመቻ አንዳንዶቻችሁ ዛሬ ነው ገና የሚገባችሁ እንጂ ይህ ስንት ዓመት የጮህንበት ጉዳይ ነው። ስንት ዓመት የተናገርነው ጉዳይ ነው። ስለዚህ ይህቺ ቤተክርስቲያን የተመሰረተችው ራሱ እንዳልኳችሁ ተመሰረተ የሚለውን ስንወስድ በእግዚአብሔር የተመሰረተ እምነት ያላት ክርስትናውም በራሱ በኢየሱስ ክርስቶስ የተመሰረተ እምነት
እንግዲህ ትላንት እንዲህ የሚያስጨንቁን። ለማንኛውም ቀጥተኛይቱ መንገድ የትኛዋ እንደሆነች ይሄ ሊያረጋግጥልን ይችላል ብዬ አምናለሁ። ከቀጥተኛይቱ መንገድ እየተገነጠሉ እየተገነጠሉ ነው እንግዲህ የወጡት። ሁላችንም እንደምናውቀው ፕሮቴስታንቱም ከኛ ነው የወጣው፣ ካቶሊኩም ከኛ ነው የወጣው። ክርስቶስ የመሰረታት ቀጥተኛው መንገድ ኦርቶዶክስ ተዋሕዶ ናት። እግዚአብሔር ይመስገን በዚች እምነት በዚች ሃይማኖት ስላደረገን። እዚህ ጋር እንደሚታየኝ ውድ ቤተሰቦቼ እስቲ ስለ ቢኒያም ዶክተር ቢኒያም ርዕስ አድርገን የተነሳነው ቪዲዮ አብረን እንመልከት።
ይህንን የቢኒያም መቄዶንያን ንግግር ቆም ብለን ማሰብ ያለብን ይመስለኛል። ላሳያችሁ፣ አንዴ አዳምጡ።
እኔ እኮ በሽተኛ ነኝ ሲጀመር ብዙ ጊዜ ያው ተኝቼ ነው የምውለው። ስራ ያቆምኩ ሰው ነኝ። ለመለመን እንኳን አንድ ሰው ጤነኛ መሆን አለበት አይደል? ለመለመን መቼስ ወጣ ብሎ አንድ ቦታ መቀመጥ አለበት። እኔ መቀመጥም አልችልም እና በእግዚአብሔር ኃይል ነው። እውነቴን እኮ ነው፣ ቀልዴን አይደለም የምነግራችሁ።
በጣም ብዙ interview ዎች ላይ በተመሳሳይ ስለ ጤንነቱ ሁኔታ እየተናገረ ነው። እና ምን ለማለት ፈልጌ ነው፣ ዛሬ ብዙዎቻችን የምንረባረብለትን የመቄዶንያ የእርዳታ ድርጅት የመሰረተው ዋጋ የከፈለው ይህን ግለሰብ ልክ ለመቄዶንያ ትኩረት እንደሰጠነው ሁሉ ለዚህ ታላቅና ትሁት ሰው በተለይ ከጤንነቱ ጋር በተገናኘ ትኩረት ልንሰጠው ይገባል ብዬ አስባለሁ። እርግጠኛ ነኝ የትኛውም ኢትዮጵያዊ ቢንያምን ህመም ቀርቶ እንቅፋት እንዲመታው አይፈልግም። ሁሉም ኢትዮጵያዊ በስስት የሚያየው ልጅ ነው ቢንያም። ስለ ቢንያም የተወሰነ ለማለት ያህል ቢንያም የተወለደው አዲስ አበባ ላይ ነው፣ በ1970 ማለት ነው። በትምህርቱ በጣም genius ወይንም ጎበዝ ተማሪ ከሚባሉት መካከል አንዱ ነው። የሁለተኛ ደረጃ ትምህርቱንም ሲያጠናቅቅ ውጤቱ 4 ነጥብ ነበር ወይንም 4 ነበረ። ቀጥሎ በአዲስ አበባ ዩኒቨርሲቲ የህግ ትምህርቱን ካጠና በኋላ ለ3 ዓመት ሀገሩን በተማረበት የህግ ሙያ አገልግሏል። ከዛ በኋላ ወደ አሜሪካ ነበር የሄደው። እዛ ትንሽ ከቆየ በኋላ በ non profit development and management ሁለተኛ ዲግሪውን በአሜሪካ ሰርቷል። አስከትሎ በአሜሪካ የሰበሰበውን፣ ያጠራቀመውን፣ የለፋበትን ገንዘቡን ጓዙን ጠቅልሎ ወደ ኢትዮጵያ ነው የመጣው። ትልቁ ዓላማው ደግሞ ሲመጣ በአመሻሽ እድሜያቸው ላይ ጎዳና ላይ ለወደቁ እናት አባቶቹ ልጅ ለመሆን ለመድረስ ሲል ከሀገረ አሜሪካ ከዛ የተደላደለ ኑሮ ወደ ኢትዮጵያ መጥቷል ማለት ነው። ከመጣ በኋላ ስራውንም የጀመረው ወደ 20 በሚጠጉ አረጋውያን ነበር። እነሱንም በእናት አባቱ ቤት አድርጎ ነበር ሲቀልብ፣ ሲያበላ፣ ሲንከባከባቸው የነበረውና ዛሬ ላይ እንግዲህ ያ ቁጥር አድጎ ከ8000 በላይ የሚጠጉ አረጋውያን እናት አባቶቻችን በመቄዶንያ በሚባል የበጎ አድራጎት ድርጅት ውስጥ ሆነው እየተረዱ ይገኛሉ ማለት ነው። እኛ በተለይ በዚህ ዘመን ያለን ሰዎች የኛ ኑሮ እንዲስተካከል፣ እኛ እንዲደላን፣ እኛ እንዲመቸን ሌላው ላይ ግፍ እንፈጽማለን፣ ሌላው ላይ በደል እንፈጽማለን። የሚገርመኝ የሱ ግን በተቃራኒው ሌላው እንዲደላው፣ ሌላው እንዲመቸው፣ እሱ ግን የደላውን ኑሮ የተወ፣ የተመቸውን ኑሮ የተወ፣ የተንደላቀቀ ያንን ህይወቱን የተወ ታላቅ ሰው ነው። ስለዚህ ትኩረታችንን ወደዚህ ታላቅ ሰው ማድረግ አለብን። በተለይ ከጤንነቱ ጋር በተገናኘ ትኩረት ሊሰጠው ይገባል። በሀሳቤ የምትስማሙ እባካችሁን ይህንን ቪዲዮ share share ማድረግ እንዳትረሱ።
እግዚአብሔር ይባርክ። በሀሳብ ስለተስማማው ነው እንግዲህ ዛሬ ርዕስ አድርገ የተነሳሁት ወንድም። ሰሞኑን live ላይ 13ኛ ቀን ይዘዋል። ለመቄዶንያ ብር የተሰበሰበ ሁላችንም እንደምናውቀው ከ400 ሚሊዮን ብር በላይም ደርሰዋል አሁን ባለንበት ጊዜ። እና ለዚህ ሁሉ ጅማሮ፣ ለዚህ ሁሉ ጥንስስ ዋና መሰረት ለሆነው ለዶክተር ቢኒያም ትኩረት መስጠት አለብን ብያ ቅድስት እናታችን እመቤታችን ድንግል ማርያም እጇን አሳርፋብህ ከሚያስጨንቅ ነገር ሁሉ ተገላግል። ወንድም አለም ይህንን የምታይ ከሆነ maybe ባታየውም ጸሎታችን ይድረስ። በእውነት ከክፉ ሁሉ መድኃኒዓለም ይጠብቅ ማለት ፈልጋለሁ። እኔም ውድ ቤተሰቦቼ ሁላችሁ መልካም ምኞታችሁን ከሚያስጨንቅ ከህመምም እግዚአብሔር ይፈውስ እያላችሁ comment ላይ ጻፉ። በመጨረሻ እዚህ ጋር የሚታየኝ አንድ ቪዲዮ አለ። የመምህር ኢዮብ ይመኑ ነው ስለ ቢኒያም የተናገሩት። እሱን ተመልክተን የዛሬ ቪዲዮአችንን እንጨርሳለን።
የአዲስ አበባን ብቻ አይደለም የኢትዮጵያውያንን ሸክም ሁሉ የተሸከመ አንድ ሰው አታውቁም?
አንድ ሰው አታውቁም?
ጊዜ ሳስበው ስለሚመስጠኝ ነው። አታውቁም? አንድ ሰው ዓለም እንደ ጠራጊ ጉድፍ ተጠቅማ የጣለቻቸውን ሰዎች ሁሉ የሚሰበስብ አንድ ሰው አታውቁም? ቱቦ የተጣሉትን ሰዎች የሚሰበስብ፣ ቤተሰብ የታከተውን የሚሸከም አንድ ሰው አታውቁም? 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 ይሄ በነፍስ ወከፍ ቢሰራ አገር ባዳነ ነበር ወገኖች። የአገርን ዋጋ የተሸከመ አንድ ሰው አይታያችሁ?
ጌታዬ፣ እኔ መንፈሶ፣ እኔ ሸጋ፣ እኔ ጌታ፣ ኧረ ሁሉን ውይ ሌሎቹን አያውቋቸው፣ ሌሎቹን አያውቋቸው። እንዲሁ ምን አመት ቁጭ አደረጉብኝ። እንዲሁ አፈር ልብላ፣ ምነው አመታ ቁጭ አደረክብኝ? ውይ ቢናምን ምነው አመታ ቁጭ አደረገብኝ? ውይ ሙት ልበል። ምንድን ነው የምታስቀምጡት?
የት ነው? የቢኒያም ነው ለስራ ተፈልጎ።
አንተ ይሁን ኩላማ ተሸክም። አየሁ አየሁ አየሁ። ኧረ የእኔ አባት፣
የዶች አባት ነው። የዶች ሰብሳቢ የአባታችን ነው።
እንግዲህ አማራጭ ሰው መያለ አመልኩሶ እኔ በዚያ ወስዶ ውይ እሱ እኮ ከባድ ሰው ነው። እሱ እኮ አገሪቱን አንድ ባንድ ውይ እድሌ አባትዬ እንዴት ላድርግህ?
አስባችሁታል? እንደ ዶክተር ቢኒያም ያለ አንድ 10 ሰው ኢትዮጵያ ውስጥ ቢኖር በእውነት እግዚአብሔር መልካም ሰዎችን እንደዚህ አይነት ቅን ሰዎችን አያሳጣን በዘመናችን። እኔ ከምንም በላይ ሁሌም ማደንቅለት ማደንቀው ትህትናውን ነው። ባለፈውም ብያችሁ ነበር። ትላልቅ የበቁ አባቶች ላይ የምታዩትን ትህትና ነው እሱ ላይ የምታዩት። እንዲህ አይነት ትህትና እግዚአብሔር ይስጠን ለሁላችንም። ከመንፈስ ቅዱስ ነው እንዲህ አይነት ትህትና የሚታደለው እውነቱን ለማውራት እና እግዚአብሔር ባለበት እግዚአብሔር ይጠብቅልን። ለሱም ትኩረት ማድረግ አለብን ነው ዋናው የዛሬ ቪዲዮ እንትን መነሻችን እና እግዚአብሔር ባለበት ይጠብቅ። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበር። Subscribe ያላደረጋችሁ ቻናሉን subscribe አድርጉ። እንደ ዛሬ እንደዚህ አይነት ድንቅ ድንቅ የሆኑ ትምህርቶችን ቪዲዮችን የምንማርበት የምንከታተልበት ቻናል ነው ኦርቶዶክስ ቲዩብ። Subscribe አድርጉ። እኔ ዲያቆን ኃይለ ሚካኤል ነኝ። እንደዚህ እንደ ዛሬው ድንቅ የሆኑ ትምህርቶችን ለመማር ከፈለጋችሁ ቻናል ውስጥ ገብታችሁ መማር ትችላላችሁ። እዛው እንገናኝ።